ወልሙንፊቂን እንደገና ገንዘባቸውን በምጽዋት የሚቸሩ ይልሃል። ሁል ጊዜ ራስ ወዳድ ስግብግብ የሆነ ሰው አላህ ዘንዳ ቦታ የለውም። ለወገን የሚያስብ መሆን አለበት ባለችው አቅሙ። ግድ ሀብታም መሆን አይደለም ምጽዋት መስጠት ማለት እኮ በሺ በሚሊዮን ያላቸው ሰዎች ብቻ ናቸው ሰደቃ የሚሰድቁ ይመስለንኛ። ግን የውምያ የሚሰራው ሚስኪኑም ጎበዝ ነው፣ ጌታ ጋር ሊሰራ ይችላል ማለት ነው። አንተ 10 ሪያል ካለህ በ5 ሪያል ቁርስ የምትበላ ከሆነ መንገድ ወድቆ ያገኘኸውን 1 ሪያል ብትሰጠው ሻይ ይጠጣል ማለት ነው። አይደለም ትልቅ ስራ ሰራህ ማለት ነው። ግን ሁሉ ጊዜ ለኔ ብቻ ለኔ ብቻ ከሆነ ምኑ ላይ ነው አንተ ሰው የሆንከው? ከእንስሳው ከነፍሳቱ የተሻልከው ምኑ? ትንሿ ጉንዳን ጡጫኗ ትሏ ለራሷ ተሯሩጣ ሆዷን ሞልታ ታድራለች። ያ ከሆነ አላማ ከአንተ ተትሉ ምንድነው የምትሻለው? አንተ የምትሻለው ለወገንህ አንድ ፋይዳ የምትውል ስትሆን ነው ማለት ነው። እና አላህ ይሰጠኛል፣ እኔ ጤንነት ሰጥቶኝ ጉልበት ሰጥቶኝ ስራ ኑሮኝ ይኸው እየተረዘኩ ነው፣ ሌሎችስ የዚህ አቅም የሌላቸው ማን ይርዳቸው ብለህ ራስህን መጠየቅ አለብህ ማለት ነው። ለማን ለደካማ ወገን እርዳ። ለምንድነው አንተ መቼ ነው ቀብር ውስጥ ይዘው ትሄዳለህ ሳንዱቁን? ወልሙስተግፊሪነ ቢልአስሐር ከዛም በላይ ደግሞ እንደ በሬ ተኝተው እስከ ንጋት አያድሩም ይላል። በዶሮ ጩኸት ሌቱ ሲገባደድ ከተማው ረጭ ሲል ሁሉም በሩ ሲዘጋ መብራቱ ሲጠፋ እኔ ጋራ የሚወያዩ ጎበዞች አሉ አለ አላህ Subhanahu Wa Ta'ala። እነሱ ናቸው የኔ ደንበኞች ይላል። ሁሉም እንግዲህ በሐራምም በሐላም ሆዱን ወጥሮ ተፈንግሎ ሲያንኳርፍ ያ ረብ የሚል አለ፣ የሚሰግድ አለ፣ እግሩ ውስጥ የሚንቀጠቀጥ የሚቆም አለ። ያን ነው እኔ የማየው ይላል አላህ Subhanahu Wa Ta'ala። ወልሙስተግፊሪነ ቢልአስሐር ቀን በማህበረሰቡ ውስጥ እኔ የምወደውና የምፈቅደውን ሲሰሩ ይውላሉ፣ የመልካም አርአያ ናቸው። ሌት ደግሞ በወንጀል ላይ እንደዋለው ሰው ተጨንቀው ምን ትለኝ ይሆን እንዴት አድርጌ እንቅልፍ ይወስደኛል ብሎ እያለቀሰ ከጌታው ጋር የሚወያይ አለ። ያንን ታውቁታላችሁ ይላል አላህ Subhanahu Wa Ta'ala። እንደዛ ከሆናችሁ ነው እንግዲህ ከኔ ጋር አላቃችሁ ጤናማና ውጤታማ ሊሆን የሚችለው። ይሄንን ሳታረጉ ግን ዝም ብላችሁ በስም ብቻ አብደላ ዑመር መባላችሁ ምንም ትርጉም የለውም። እምነትና ስራ ነው ከአላህ ዘንዳ ቦታ የሚያሰጥህ ማለት ነው። በሌቱ መገባደጃ ሊነጋ ፈጅር ሲቀር በአንድ ሰዓት ምናምን ሲቀረው ቢያንስ ግማሽ ሰዓት እንኳን ቢሆን ለአዛን ግማሽ ሰዓት ሲቀር ብንነሳ ሰዓታችንን ብንሞላው ጊዜ አለን አይደለም? ልምምድ እስቲ ናሙና እንሞክረው እስቲ የወዳጆቹን እንትን ሰዓታችንን ለአዛን አንድ ሰዓት ቢያንስ ደግሞ ተከበደን ግማሽ ሰዓት ሲቀር ብንሞላትና ብንነሳ ውዱ አድርገን ወይም ታጥበን ሁለት ረካ እንኳን ብንሰግድ ከወትር በፊት ከዛ ወትራችንን ብንሰግድ ያ ረብ ብትል ላንተም ለኡመቱም አጠቃላይ ኡመተ الاسلام እስተመቸ ነው በዚህ።